አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ አልሐምዱሊላህ። እንዴት ናችሁ? እንዴት ከረማችሁ? ቪዲዮ ለቅቄ አላቅም። ብዙ ጊዜ ቆይቻለሁ፣ በቪዲዮ መጥቼ አላቅም። ዛሬ ይኸው በአዲስ ቪዲዮ ከች ብያለሁ። የቻናሌ ቤተሰቦች share አድርጉልኝ ማለት ነው። Share like አድርጉ። ለቻናሌ አዲስ የሆናችሁ ደግሞ subscribe like አድርጉ ማለት ነው። የቻናሌ ቤተሰብ እንድትሆኑ። እዚህ ጋር ዛሬ ኩኩፍታ ሊሰራ መጥቻለሁ። ኩርኩፍታ ማለት እንግዲህ እስኪ አሁን አብረን የምናየው ይሆናል። እዚህ ጋር የበቆሎ ዱቄት ኒሻ ማለት ነው። ኒሻ አዘጋጅቻለሁ። ይሄ ማለት ነው ኒሻ። እንደገና ደግሞ እዚህ ጋር ጎመን አለኝ ሌፍት ማለት ነው። ልዛ ጋር ሌፍት ይሉታል። ጎመን አዘጋጅቻለሁ። አጥቤ ከታጥፌ አዘጋጅቻለሁ። ነጭ ሽንኩርት እዚህ ጋር አለኝ፣ የተፈጨ ነጭ ሽንኩርትና ዝንጅብል፣ ቃሪያ። እዚህ ጋር ሽንኩርት፣ የተጠበሰ ሽንኩርት አለኝ። እዚህ ጋር ሽንኩርት አለኝ እንደገና ድጋሚ ማለት ነው። ማቁላላበት ነው ይሄ። ቅመሞች ደግሞ እዚህ ጋር ቅመሞች ያላችሁን መጠቀም ትችላላችሁ። የምጠቀመው ይሄንን ቅመም ነው። ይሄ ነው። ብዙ አይነት አለው። የሌለው ነገር የለም። የሚሸክል ነው። በጣም ቆንጆ ቅመም ነው። ብትጠቀሙት ግን አሪፍ ነገር ነው። ይሄም እንደዚያ በጣም አሪፍ ቅመሞች ናቸው። እዚህ ጋር ፍልፍል አስወጣልኝ። አሁን እንግዲህ ወደ አሰራሩ እንገባለን ማለት ነው። እዚህ ጋር ትንሽ ጨው ጨምራለሁ። የኒሻ ዱቄቱን ብዙ አይደለም፣ እናንተ እንደሚበቃችሁ ታደርጋላችሁ። እኔ የሚበቃኝን ያህል አድርጌያለሁ፣ ብዙ ስለማልሰራ ማለት ነው። ለእናንተ ለማሳየት ያክል ነው እንጂ ብዙም አልሰራም ማለት ነው። እና እዚህ ጋር ጨው ጨምር ያለው ጨው ብቻ ነው። እዚህ ጋር ኒሻ ዱቄት ላይ የምንጨምረው ምንም የምንጨምረው ነገር የለም። ትንሽ ማሸት ይፈልጋል። በደንብ መታሸት አለበት፣ እንትን እንዳይልብን ማለት ነው። ኒሻ ባለጌ ነው፣ ይፈረፈራል። ስለዚህ በደንብ ማሸት ይጠበቅብናል የኒሻ ዱቄታችንን። ያው ተመልሼ መምጣት ይኖርብኛል ስለማይመቸኝ ማለት ነው። ዱቄቱን በደንብ ማሸት አለብን። ስለዚህ እመለሳለሁ። እንደዚህ አድርጌ ኒሻዬን እንትን ብዬዋለሁ። በደንብ መታሸት አለበት ማለት ነው። በደንብ ማለት ነው። እንትን ስንጨምር እዛ እንትን እንዳይልብን እንዳይፈረፈር በደንብ ማሸት ይጠበቅብናል። በዚህ መልኩ አዘጋጅቼዋለሁ። አሁን ወደ ቀሪ እንትናችን ስራችን እንሄዳለን ማለት ነው። እዚህ ጋር ዘይቱን ጨምራለሁ። ሽንኩርት እጨምራለሁ። በነገራችን ላይ ኩርኩፋ በጣም አሪፍ ምግብ ነው። ሰርታችሁ ሞክሩት ማለት ነው። በጣም ትወዱታላችሁ፣ በእርግጠኝነት ነው የምናገረው። አሪፍ ነገር ነው። ሀገራችንም የተለመደ ምግብ ነው። እንግዲህ ብዙዎቻችን እናውቀዋለን ብዬ አስባለሁ። ኩርኩፋ አሪፍ ምግብ ነው። እየሰራችሁ ሞክሩት ማለት ነው። እመለሳለሁ። እስኪ በልቼ ስለሆነ አይመቸኝም። ነጭ ሽንኩርታችንን እንጨምራለን። በነገራችን ላይ ግን በስጋ መስራት ይቻላል።
እኔ ግን ያለ ስጋ ነው የምሰራው። ስጋም ካለ ዶሮም በሱ መስራት ይቻላል ማለት ነው። ጎመን በስጋ እንደምንሰራ አድርገን ያው በኋላ ላይ ንሻችንን መጨመር ነው። የንሻችንን እንትን እንዴት እንደማደርግ ደግሞ አብረን የምናየው ይሆናል ማለት ነው። አሁን ጎመናችንን እንጨምራለን። በደንብ እንትን ብዬ አጥቤ ከትፌ ነው ያዘጋጀሁት። መጨመር ብቻ ነው የሚጠበቅብን ማለት ነው። ትንሽ ዘይት ማለት እንደዚህ በርከት ማድረግ አለብን፣ ጎመን ስለሆነ። እዚህ ቤት በጣም ይወዱታል። ብዙ ጊዜ እሰራዋለሁ፣ ግን እኔ እንደዚህ የሚጣፍጥም አልመሰለኝም እውነት ለመናገር። አንድ ነገር ግን ስትጠሉ አንወድም የሚባለው አይታችሁ ነው። አይታችሁ ቀምሳችሁት ነው ይሄንን ነገር እኔ አልወደውም ማለት እና እኔ ለራሴ አልወደውም ነበረ። ማየት ማመን ነው እንግዲህ። ቀመስኩት፣ ያው አሁን እየሰራሁት ነው ማለት ነው። እና ሰርታችሁ ሞክሩት፣ በጣም ትወዱታላችሁ እርግጠኛ ነኝ። በጣም የሚገርም ምግብ ነው። በዛ ላይ ደግሞ ጎመን ስለሆነ ለአንጀታችንም ጥሩ ነው። ጎመን እንደ አትክልት ነገር አሪፍ ነገር ነው። ቅመማችንን እንጨምራለን። فلفل أسود፣ ውሃ ጨምራለሁ። ይኸው የኒሻ እንትኔን እንደዚህ አድርጌ አስተካክዬ መጥቻለሁ። ያው ስለማይመቸኝ ነው። በምትፈልጉት size ማድረግ ይቻላል። እንደዚህ በክብም ማድበልበል ይቻላል። በዚህም እንደዚህ በረጅሙም። እኔ ግን ከዚህ በላይ እንደዚህ ትልልቅ ማድረግ አልፈለኩም። በደንብ እንዲበስልልን ማለት ነው። ይኸው እንደዚህ አድርጌዋለሁኝ። ብዙም አይደለም የምሰራው፣ ያው እንደነገርኳችሁ ለእናንተ ለማሳየት ያክል ነው። ቀሪውን አብረን እናያለን። አሁን እንደዚህ እያደረግን እንጨምራለን ማለት ነው። እናንተ ከዚህም በላይ ከፍ ማድረግ ትችላላችሁ፣ ግን እኔ ከዚህ በላይ ትልቅ እንዲሆን አልፈለግም። ለዛ ነው። እንደዚህ በቀጫጭኑ ከሆነ በደንብ ይበስልልናል።
የጠበስነውን ሽንኩርት እንጨምራለን። ቃሪያ፣ ዛሬ አዳሚ ወደ ቋ ነው የማቃጥለው። የሀገር ቃሪያ ነው የጨመርኩት። በዛ ላይ ደግሞ ያቃጥላል። እንድሰራው ያውጣት አዳሚ እንግዲህ። ይሄንን ነገር ግን እንትኑን ኒሻውን ማለት ነው በርከት ማድረግ ትችላላችሁ። እኔ ዛሬ በትንሽ ነው የተጠቀምኩት፣ ብዙ አይደለም። ስለዚህ እናንተ በደንብ በርከት አድርጋችሁ መጠቀም ይቻላል፣ መጨመር ትችላላችሁ። ጨው እንጨምራለን። ትንሽ ነው ጨው የምጨምረው፣ ብዙም ጨው አልዳፈርም። አትዳፈሩ ጨው። ስለዚህ ያው እንደዚህ አድርገን በደንብ እስከሚበስልልን በደንብ ማብሰል ይጠበቅብናል። ይሄው በዚህ መልኩ ጨርሰናል ማለት ነው። ይሄን ይመስላል። ቀሪውን አብረን እናያለን። ይሄው በዚህ መልኩ በደንብ በስሎልናል ማለት ነው። ትንሽ መረቅ እንዲኖረው ከፈለጋችሁ ከዚህ የበለጠ እንኳን ባትጨምሩበት ጥሩ ነው። ግን ከፈለጋችሁ መረቅ እንዲሆንላችሁ ፈልጉ፣ እንትንም ጨምሩበት ውሃ ማለት ነው። ግን እንደዚህ ነው በቃ በዚህ መልኩ ነው በቃ የምሰራው። ብዙም መረቅ አላበዛበትም። ማሻአላ አሪፍ ሆኖ በስሎልናል። ኢንሻአላህ ትወዱታላችሁ። ከወደዳችሁት subscribe፣ like፣ share ማድረግ አትርሱ። የቻናሌ ቤተሰቦች ደግሞ like share አድርጉልኝ ማለት ነው። ያው እዚህ ስደርስ ደርስ እንግዲህ like share እያደረጋችሁ ለምታበረታቱኝ ውድ የቻናሌ ቤተሰቦች በጣም ነው የማመሰግነው። አሁንም ያው ድጋፋችሁ ያስፈልገኛል። ኢንሻአላህ ትወዱታላችሁ ብዬ አስባለሁ። ስሩና ሞክሩት። ኮስባራ እናደርግበታለን። ካልፈለጋችሁ ያለማድረግ ይቻላል። በጣም አሪፍ ነገር ነው። ይሄን ይመስላል። ማሻአላህ ተባረከላ። ሰላም አለይኩም ወራህመቱላሂ ወበረካቱ።